ቁርአን ሐፊዝ ነሽ ከሆንሽ እንዴት እንደ ሀፈሽ ያጠናል ስትሽን ብታካፊ። ቤተሰብ፣ ስራ፣ ትዳር ከቂርአት ጋር እንዴት ታስኬጃለሽ? አይከብድም? ተሞክሮሽን አካፊ። هل هذا أحسن ولا هل يعني ظላምና ጨለማና ብርሃን አንድ ነው? አይን የሚያይና የማያይ አንድ ነው? ጆሮ የሚሰማና የማይሰማ መኻሪጅ ላይ በጣም እቸገራለሁ። ልክ እንደኔ ምላሳቸው ላይ የሚከብዳቸው አሉ። ይህንን ችግር እንዴት? ቁርአን ስቀራ እንቅልፍ ይመጣብኛል፣ እሰላቻለሁ። መውጣት አለበት በቀላል እንዲወጣ ማለት ነው። ማስፋሸግ ምንም ነገር አይመጣቸውም። بالعكس የምትተኝበትን ቀን የምትተኝበትን ሰዓት ትቀንሸዋለሽ። አይደለም ሊያስፋሽግና
تعالوا إلى الخير يا مسلمون، تعالوا لننجح دنيا.
ትዳር ከቂርአት ጋር እንዴት ታስኬጃለሽ? አይከብድም? ተሞክሮሽን አካፊ። هل هذا أحسن ولا هل يعني ظላምና ጨለማና ብርሃን አንድ ነው? አይን የሚያይና የማያይ አንድ ነው? ጆሮ የሚሰማና የማይሰማ መኻሪጅ ላይ በጣም እቸገራለሁ። ልክ እንደኔ ምላሳቸው ላይ የሚከብዳቸው አሉ። ይህንን ችግር እንዴት? ቁርአን ስቀራ እንቅልፍ ይመጣብኛል፣ እሰላቻለሁ። መውጣት አለበት በቀላል እንዲወጣ ማለት ነው። ማስፋሸግ ምንም ነገር አይመጣቸውም። بالعكስ የምትተኝበትን ቀን የምትተኝበትን ሰዓት ትቀንሸዋለሽ። አይደለም ሊያስፋሽግና
تعالوا إلى الخير يا مسلمون، تعالوا لننجح دنيا ودين.
الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيد الأولين والآخرين، وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، أيتها الأخت الكريمة، حبيباتي، أحييكم بتحية أهل الإسلام، بتحية أهل الجنة الخالدة. السلام عليكم ورحمة الله وبركاته. الحمد لله رب العالمين، نحمد الله ونشكره. أولا الحمد لله، نحمد الله ونشكره. ثانيا جزاكم الله خيرا جزاء. እንግዲህ አክብራችሁ በቻናላችሁ جزاكم الله خيرا ፈርደውሳ حبيبتي፣ እንዲሁም ቤተሰቦቿ፣ እህቶቿ أو أحبائي أحبابዎቿ في الله جزاكم الله خيرا። ኢንሻአላህ ለጠየቃችሁኝ አስኢላዎች እንግዲህ እስኪ መልስ እንግዲህ ይዤ እቀርባለሁ። እስኪ ጥያቄ ቁጥር 1፣ የነሑ ትምህርት እንዴት ልማር በኦንላይን ነው መሰለኝ የመጀመሪያው ጥያቄ። በኦንላይን ካልሆነ በኦንላይን አይቻልም፣ በአካል ካልሆነ ነው መሰለኝ። እሺ፣ በኦንላይንም ሆነ በአካል ሁሉም ምንም እንትን የለውም። ያው ሁላችንም በኦንላይን ነው። በማንኛውም እንግዲህ social media አላህ سبحانه وتعالى በይሰረልን ማለት ነው እየተማማርን ያለ ነው። ይሄ ምንም ፊት ለፊት እንትን የሚባል ነገር የለውም። ከተገኘ ጥሩ ነው፣ ولكن ካልተገኘ ያው ያለንበት ሁኔታና የስራ እንትን ስለማይመች በ خط በፈለጋችሁት እንግዲህ በ تواصل الاجتماعي በምንገናኝበት በዛ መማሩ ችግር የለውም። ዋናው ያ የሚያስተምረን ሰው እንዴት ነው የሚያስረዳን፣ አረዳዱ እንዴት ነው፣ ለእኛ የሚያደርስልን እንዴት አድርጎ ነው የሚለውን ያንን ትኩረት አድርገን በደንብ የሚያስተምሩ እህቶች ወንድሞች ካሉ ከነሱ ኢንሻአላህ በደንብ ተረድታችሁ፣ ቀላል ነው በደንብ የሚያስረዳ ካለ ማለት ነው። ፋኢዳው ደግሞ ያው እንግዲህ ፋኢዳውስ ምንድን ነው ጥያቄ ያለው እዛው ላይ። ፋኢዳው እንግዲህ ሉጋ ነው፣ የቋንቋ እንትን ነው። እኛ ለምሳሌ አማርኛ እንማራለን፣ ቋንቋችን ነው። ግን ለምሳሌ መማሩ ፋኢዳው ምንድን ነው ብንባል ብዙ ነገሮች አሉት አይደለም? አረፍተ ነገር አለ ማለት ነው። ይሄም ነሑም ለቁርአን፣ ለቋንቋ፣ ለአረብኛ ቋንቋ ወደ ንግግር أخطاء እንዳይመጣ በንግግር ኢዕራብ አለ፣ ብዙ ነገር አለው። ብዙ ነገር ነሑ ሲባል ማለት ነው። እና ጥቅሙ በጣም ብዙ ነው፣ በጣም ከምነግራችሁ በላይ ማለት ነው። እና አላህ سبحانه وتعالى ለየሰረለትና ላመቻቸለት ላገራለት መማሩ ትልቅ ጥቅም አለው። ግን ስትማሩ መጀመሪያ ተፍሲር ማወቅ ይመረጣል። የአረብኛ ቋንቋን ማወቅ ይመረጣል፣ እንዳይከብዳችሁ ማለት ነው። እኛ ከበደን የምንለው ትርጉም ሳናውቅ፣ የአረብኛ ቋንቋ ሳናውቅ ስንማረው ያ በጣም ይከብዳል። እያወቅሽ ግን ተፍሲሩንም ሁሉም ነገር አውቀሽ የምትማሪ ከሆነ በጣም ሳነ። ለምሳሌ ተጅዊድ አለ አይደል? ተጅዊድ አሁን ፋኢዳው ምንድን ነው ቢባል تحسين القراءة፣ ለቂራአታችን أحسن አቀራር እንድንቀራ፣ ጀውደን እንድንቀራ ይረዳናል ማለት ነው። صح እንደዛ ነሕው ደግሞ ለአረብኛ ቋንቋም ሆነ ለቁርአኑም ሆነ ለሁሉ ነገር አንዱን አያ ከአንደኛው አያ ጋር ስታያይዥ ለብዙ ነገር ፋኢዳው በጣም ብዙ ነው እና ነሕውን መማሩ ጥሩ ነው። አላህ ለወፈቀው ማለት ደግሞ አረበኛ ማንበብ እችላለሁ፣ ነገር ግን መጻፍ አልችልም፣ በጣም ይከብደኛል። እስኪ እንዴት ላድርግ? ሁሌ ምኞቴ ነው አረበኛ እንደ አማርኛ መጻፍ መቻል ይላል። እሺ፣ አረበኛ መጻፍ ቀላል ነው። አረበኛ በደንብ እንድትጽፉ አልቃዒደቱ ኑራንያ ማለት ነው። አልቃዒደቱ ኑራንያ እናንተ ቁጭ ስትሉ ከ الدرس الأول ጀምራችሁ እስከ الدرس الأخير ቁጭ ብላችሁ በደብተር መገልበጥ፣ እጃችሁ እንትን እስከሚል ድረስ ማለት ነው። ተምሪን እስከሚወስድ ድረስ በደንብ እንዲለማመድ። ለምሳሌ እኛ ከሀገር ስንመጣ መጀመሪያ እና አሁን ለምሳሌ ብዙ አመት የቆየ ሰራተኛ እና አሁን አዲስ ገና የመጣ ሰራተኛ እጃችን አንድ አይነት አይደለም ለስራ ማለት ነው። ልክ እንደዛ ማለት ነው። ልክ እንደዛ ስራ ስትሰሪ እጅሽ እንዴት ነው ፍጥነቱ፣ ልምዱን ከወሰድሽው ማለት ነው። ዶክተር ለምሳሌ አሁን አመት የተመረቀ ዶክተር እና 30 40 አመት ያገለገለ ዶክተር አንድ አይደለም እንትኑ አይደል? ልክ እንደዛ ማለት ነው። እንትን ይፈልጋል በቃ تدريب ማለት ነው። ሁሌ መጻፍ፣ ሁሌ መጻፍ፣ ሁሌ መጻፍ። ሞ በጀዋላችሁ እንደዚህ መጻፍ ላይ ደብተር ይዛችሁ በደብተር አልቃዒደቱ ኑራንያ እንደነገርኳችሁ እየደጋገማችሁ እየደጋገማችሁ መጻፍ በደንብ እንትን ትላላችሁ። ከዛ ደግሞ የአረበኛ ቋንቋ ብላችሁ ደግሞ ጽሁፍ ማለት ነው ኸጥ ዓረቢ ብላችሁ ትማራላችሁ ማለት ነው። እጃችሁ እንትኑን ከወሰደ በኋላ በደንብ እየቀለላችሁ ይመጣል። በደንብ መጻፍ ትችላላችሁ። መስመር መጠበቅ፣ መስመር ያለው ደብተር ማለት ነው። ደብተራችሁ ስትጽፉ ለምሳሌ እንደዚህ ከሆነ በቃ መስመሯን ጠብቃችሁ ማለት ነው። ከመስመሯ ሳትዘሉ ማለት ነው። አንደኛዋን መስመር ትጽፉና ሁለተኛዋን መስመር ዘላችሁ ከታችኛዋ ግን ወደ ታች መውረድ የለበትም። ባለፈው እንትን ስላይታችሁ ከሆነ የኑን ሸክል አለ፣ የባ የታ የነዚህን ሸክል እየወሰዳችሁ በእነዚህ በደንብ አድርጋችሁ መማር ትችላላችሁ ማለት ነው። እና አረበኛ መጻፍ አሁንም አላህ ስብሐነሁ ወተዓላ ላገራለ ሰው በጣም ቀላል ነው ማለት ነው። ጠይብ፣ ጥያቄ ደግሞ ቁጥር 3፣ ቁርአን ሐፊዝ ነሽ ከሆንሽ እንዴት እንደ ሀፈሽ ያጠናን ስልትሽን ብታካፊን ይላል። እኔ የቁርአን ሐፊዝ ያው ለተማሪዎችም አለልም፣ ይጠይቁኛል ብዙ ተማሪዎች፣ ነሽ አይደለሽም። አንዳንዴ ነፍስያ ትንሽ ተከቡርነት ይሰማታል ማለት ነው። ያንን ስለምፈራ እኔ ለተማሪዎቼ ሐፊዝ ነኝ አይደለም ብዬ አላውቅም። አሁንም ኢንሻአላህ ለወደፊት ያው እንግዲህ በሂደት ታያላችሁ ነኝ አይደለም የሚለውን ማለት ስልቱን ብታካፊ ላላችሁት ትልቁ ነገር ቁርአን ለመሐፈዝ ትርጉም ያስፈልጋል። ተፍሲር ትልቅ ወሳኝ ነገር ነው። ከተፍሲር ደግሞ በደንብ አድርጎ ብዙ ጊዜ መቅራት፣ ቁርአንን ብዙ ጊዜ መቅራት። ለምሳሌ አመት አው 2 አመት ብቻ ቁርአን አልፎ አልፎ እንደዚህ እየቀራሽ የሐፈሽው አንድ ሰፍሓ ሁለት ሰፍሓ ብታሐፍዢ ያ ትረሺዋለሽ። በሳምንት ከ2 ሳምንት በኋላ ትረሺዋለሽ ብታሐፍዢው ማለት ነው። ለምን ምን እያልሽ እንደሆነ አታውቂውም። ዝም ብለሽ ቂራ ብቻ ነው የምትቀሪው። ላኪን ሒፍዝ አድርገሽ ሒፍዝ ስታደርጊ ማዕናውን እያወቅሽ ምን እንደሚያመለክት ነሑ ለዚህ በጣም ይጠቅምሻል። طيب ነሑ መማር ለዚህ በጣም ይጠቅማል። ምን እያልኩ ነው? ስለማን ነው ታሪኩ? አው የጀመርኩት ነገር ምንድን ነው? እየሐፈዝኩት ያለው ነገር ምንድን ነው? ይሄ ሁሉ በደንብ ካወቅሽው ሒፍዝ በጣም ቀላል ነው። የመጨረሻውን አያ የመጀመሪያውን እዚችኛዋ ጋር ስታያይዥ ደግሞ እንዲሁ ከዚህኛው ጋር እየቀጠልሽ ማቆም ያለ ሒፍዝ ጥሩ ይመቻል ማለት ነው። ግን ትልቁ ነገር ትርጉም ማወቅ ነው። ትርጉም ማወቅ لازم ضروري ነው። ተፍሲር ለማወቅ ሞክሩ። አብሽሩ፣ ተሳተፉ። ወላሂ በየቦታ ማሻአላህ ዛሬ ብዙ እህት ወንድሞች የሚያስተምሩ አሉ። ለመሳተፍ ሞክሩ። አላህ ስብሓነሁ ወተዓላ ያገራላችኋል ቢኢዝኒላህ። በዱዓ በርቱ። አራት ደግሞ ቁርአን አልገባንም ለሚሉ ምን ትመክሪያለሽ? ቁርአን ከባድ ነው ወይ? ቁርአን ከባድ አይደለም። አላህ ስብሓነሁ ወተዓላ ከባድ ቢሆን ይነግረን ነበር። በቁርአን ላይ ቀላል እንደሆነ የነገረን ولقد يسرنا القرآن للذكر فهل من مدكر ይላል። እኛ ከፈለግን ቁርአንን አላህ ስብሓነሁ ወተዓላ ዩስር አድርጎልናል፣ ቀላል አድርጎልናል። እኛ ይከብዳል ብለን ስለምናከብደው ማለት ነው። ቁርአን በጣም እናንተ ከምታስቡት በላይ በጣም ቀላል ነው። ቁርአን ቦታ ከሰጠነው፣ ጊዜ ከሰጠነው፣ ለቁርአን ሰፋ ያለ ጊዜ መሰጠት አለበት። ከ100 95% ከጊዜሽ ያኒ ለቁርአን መስጠት አለብሽ። ያሉንን ነገሮች ቀናንሰን ለቁርአን መስጠት አለብን። በጣም ቁርአን በጣም መጠናት ይፈልጋል። ካጠናሽው፣ ከረከዝሽ፣ ያኔ ጆሮሽን የቁርአን ጆሮ ካደረግሽው፣ ልብ ብለሽ ካዳመጥሽ፣ ተመስጠሽ ካየሽ፣ ምን ካልሽ ቁርአን በጣም ቀላል ነው። እንደ ቁርአን ቀላል ነገር የለም። ያው እንግዲህ እኔ ቁርአን ቀላል ነው ነው የምለው። አላህ ሱብሓነሁ ወተዓላ ያግራልን ያ ረበል ዓለሚን። ጠይብ፣ ጥያቄ ቁጥር 5። እሺ፣ ቤተሰብ፣ ስራ፣ ትዳር ከቂርአት ጋር እንዴት ታስኬጃለሽ? አይከብድም? ተሞክሮሽን አካፊን ይላል። አንቺ ይከብዳል ካልሽ ለምሳሌ እኔ ማስተማርን በጣም ወደዋለሁ። በጣም ከልጅነቴ ጀምሬ ለቁርአን ፍቅር፣ ለቁርአን የማስተማር ፍላጎቱ ስላለኝ የፈለገ ነገር ቢሆን በቃ ያ ፍላጎቱ ስላለኝ ምንም አይመስለኝም። ምንም ግን እንዳንቺ ነው፣ በቃ እንደ ፍላጎትሽ ነው። ያን ነገር ትወጂዋለሽ አትወጂውም፣ ለዛ ነገር ተሎ ትሰለቻለሽ አትሰለችም። ያ መንገድሽን የጀመርሽው መንገድ ለምሳሌ አንድ ሰው እኛ በሀገራችን በባህር ሲመጡ ለምሳሌ ቆርጦ ነው አይደል የሚመጡ፣ ከሞትን እንሞታለን ከደረስን እንደርሳለን ብለው ማለት ነው። እንደዛ መሆን አለብሽ አንቺም ስትጀምሪ ማለት ነው። መንገድሽን ላለማቋረጥ የፈለገ ነገር ቢመጣብሽ ምንም ነገር ያኔ የፈለገ ወላ ልጅም ቢሆን ወላ ምንም ቢሆን እንደዚህ እንትን ላይልሽ ማለት ነው። እንደዛ ካልሽ እንትን ትያለሽ፣ መንገድሽን ትቀጥያለሽ። ግን አይ እንደ ሀሳብሽና እንደ ንያሽ ነው። ልጅም ብዙ ትልቅ መስኡልያነት ነው። ልጅ ይዘሽ ትዳር ላይ ሆነሽ ምናምን ተማሪ መያዝ ማስረዳቱ ማለት በጣም ይከብዳል። ያው እንግዲህ ሳትወልዱ ተማሩ፣ ሳታገቡ ተማሩ፣ አክትሙ፣ አሻን በኋላ busy እንዳትሆኑ ማለት ነው። ግን ያው በጣም ይከብዳል፣ በጣም ይከብዳል። እኔ ግን አልሐምዱሊላህ እስካሁን ድረስ እንግዲህ አብዛኛው ተማሪ ልጅ ያለሽ ወይ ነው ይላሉ በፊት ማለት ነው። አሁን ነው ትንሽ ድምጻቸው መሰማት የጀመረ እንጂ እኔ አልሐምዱሊላህ እኔ እስካሁን ድረስ እንግዲህ አልከበደኝም። ኢንሻአላህ ለወደፊትም አይከብደኝም። እንደገና ደግሞ ያው እንግዲህ አብሮሽ ያለ ሰው ደግሞ የትዳር አጋርም ቢሆን ያው እንግዲህ ከተፋሃመሽ ያንቺን መንገድ ያ እንትን ያልሽው መንገድ የሚያግዝሽ ከሆነ በጣም ቀላል ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ደግሞ ካገራ ሁሉም ነገር ይገራል። እኔ እንግዲህ እስካሁን ድረስ የከበደኝ ነገር የለም። ኢንሻአላህ ለወደፊትም አይከብደኝም። ለእናንተም ኢንሻአላህ አይከብድም ቢኢዝኒላህ። አብሽሩ፣ እንዳትፈሩ፣ ትዳር እንዳትፈሩ፣ ልጆች ሲመጡ እንደዚህ እናለምላችሁ ደግሞ እንዳትፈሩ እሺ። ሳትወልዱ ቅሩና ቅሩ ተማሩ ስላችሁ ማለት ነው። ጥያቄ ቁጥር 6፣ መኻርጅ ላይ በጣም እቸገራለሁ። ልክ እንደኔ ምላሳቸው ላይ የሚከብዳቸው አሉ። ይህንን ችግር እንዴት እናስወግደዋለን? መኻርጅ በጣም ቀላል ነው። ትኩረት ከሰጠነው፣ ጆሮ ከሰጠነው፣ አሁንም ጆሮአችን የቁርአን ጆሮ ከሆነ ማለት ነው። አንድ ሁለተኛ ደግሞ ሐርፎችን በሁለት መንገድ መውሰድ ማለት ነው። እንዲቀልላችሁ እያንዳንዱ ሐርፍ ልክ እንደ ሰው ነው። ባህሪው ባህሪ ያለው ሁሉ ነገር ከሲፋው ከምኑ ካወቃችሁት መኻርጁ ማምጣቱ በጣም ቀላል ነው። አንድን ሐርፍ ለምሳሌ አደርሱል አወልን 28 ሐርፍ ካለ ከ28ቱም በሁለት ነው የምንወስደው። ከአፋችን የሚወጣ ትንፋሽ አለ፣ ከአፋችን የማይወጣ ትንፋሽ ወደ ውስጥ የሚመለስ አለ፣ ሐርፎችን ስናወጣ ማለት ነው። ለምሳሌ 10 ሐርፎችን ስናወጣ ከአፋችን ትንፋሽ መውጣት አለበት። ከአፋችን 10 ሐርፎችን ስናወጣ ትንፋሽ መውጣት አለብን። እጣታችን ከአፋችን ፊት ለፊት እያደረግን መሞከር። ለምሳሌ ሐርፈ ጦ ጦ ጦ ጦ ብል ከአፌ ትንፋሽ አይወጣም፣ ወደ ኋላ ነው የሚመለሰው። ሐርፈ ታን ግን ታ ታ ታ ታ ብል ከአፌ ትንፋሽ ወጥቶ ጣቴን ይመታዋል። 10 ሐርፎች ከአፍሽ ትንፋሽ ወጥተው እጣትሽን እንደሚመቱ ማረጋገጥ አለብሽ፣ መኻርጅሽ እንዲስተካከል ማለት ነው። 10 ሐርፎች ፈሐሰሁ ሸኽሱን ሰከት ይባላል በግጥም ቤት ማለት ነው። ከነዛ ውጭ ያሉትን ደግሞ ትንፋሻቸውን ያው ወደ ውስጥ መመለስ አለባቸው ማለት ነው። አንዳንዴ ደግሞ ያው ጉሮሯችን እንደዚህ በመያዝ ደግሞ እዚህ ጋር እናውቀዋለን ወደ ኋላ የሚመለሰውን ሐርፍ ማለት ነው። ግን أكثر شيء እጣታችን እጃችን ከአፋችን ፊት ለፊት እየዘረጋን በዛ ማወቅ ይቻላል ማለት ነው። طيب መኻረጃችን እንዲስተካከል እንደገና አንድን ሐርፍ በሁሉም አሕዋሉ ቁርአን ላይ በምናገኘው إن كان بالحركة أو بالشدة أو بالتنوين أو بالسكون በዚህ ሁሉ ነገሩ መደረብ አለብን። مش በአንድ ነገር ብቻ በሐረካ ብቻ ተደርቤ حرف العين ለምሳሌ الدرس الأول ዓይን ስላልኩ ብቻ ዓይን ይመጣልኛል አይደለም። በፈትሐ ቢመጣልኝ በዶማ ላይ ይመጣልኝ ይችላል። በሸዳ በስኩን በእነዚህ ላይ ይመጣ ይችላል። ስትደረቡ በሁሉም በሸዳ ከአንድ መኽረጅ አንድን ሐርፍ ከአንድ መኽረጅ ስታወጪ ከዛ ቦታ ላይ እየተደጋገመ አይደለም።
በፈትሐ ቢመጣልኝ በዶማ ላይ ይመጣልኝ ይችላል። በሸዳ በስኩን በእነዚህ ላይ ይመጣ ይችላል። ስትደረቡ በሁሉም በሸዳ ከአንድ መኽረጅ አንድን ሐርፍ ከአንድ መኽረጅ ስታወጪ ከዛ ቦታ ላይ እየተደጋገመ እየተደጋገመ መውጣት አለበት፣ በቀላል እንዲወጣ ማለት ነው። ለምሳሌ ሐርፈ ልዓይንን በፈትሐ ለምሳሌ ዓዒዑ በሸዳ አዓ አዒ አዑ እየደጋገምኩ ከአንድ ቦታ ላይ በፈትሐ በስኩን በእንደዚህ እየደጋገምኩ መኽረጁን ዘመን ሳልሰጥ፣ ጊዜ ሳልሰጠው፣ ፉርሳ ሳልሰጠው በደንብ ካደከምኩት ይመጣል። በሳምንት ውስጥ ማሻአላህ በደንብ ብዙ ብዙ ሐርፎችን ታስተካክያለሽ ማለት ነው። እና ሁሌም ተድሪብ ማድረግ መኻረጅ ያስተካክላል። ሲፋ ማወቅ መኻረጅ ያስተካክላል። እንዲሁ ቅድም የነገርኳችሁን ሁለቶችን ዘዴ እየተጠቀማችሁ መኻረጃችሁን ማስተካከል ትችላላችሁ። ቀላልና አብሽሩ ማለት ነው። ጥያቄ ቁጥር 7 ደግሞ ቁርአን ስቀራ እንቅልፍ ይመጣብኛል፣ እሰላቻለሁ፣ ምን ላደርግ ነው? አብሽሪ፣ በሁሉም ያለ ነው። ይህ ለጠየቅሽት ማለት ነው። ግን ያው በሁሉም ብዙ ጊዜ የሚጠየቅ ጥያቄ ነው። ያ ንያችን አው ልባችን ሌላ ቦታ ስለሚያስብ፣ ዚክር ስለማናበዛ፣ በቃ ከቁርአን ትንሽ ራቅ ስለምንል፣ የምንለውን ነገር ስለማናውቀው ለዛውን አናውቀውም። ያስፋሽገናል፣ አው መኝታ ይመጣናል። ላኪን ትርጉሙን የምታውቂ ከሆነ አጭር ሱራን ብትሆን ማለት ነው። ትርጉሙን አውቃችሁ ለመቅራት ሞክሩ። ትርጉሙን ካወቅሽው إيش اللي بعده، إيش اللي بعده። ለምሳሌ አንድ ሰው ስለ ታሪክ የሆነ ታሪክ ቢጀምርልን ቀጣዩን እስከሚነግረን ድረስ ከገባን ማለት ነው። ቀጣዩን እስከሚነግረን ድረስ በጣም እንጓጓለን፣ ተረድተን ስለምናዳምጠው ማለት ነው። ቁርአኑንም ስትቀሪ እየተረዳሽ እየተመሰጥሽ አንቺ ነፍስሽን እዛ ላይ እየፈተሽሽ ማለት ነው። እኔ የትኛው ነኝ? የትኛው አያ ነው ስለ ሙናፊቅ? የትኛው አያ ነው ስለ ሙእሚን? የትኛው አያ ነው ስለ أهل الجنة? የትኛውን አያ ነው ስለ أهل النار? የትኛው ነው እንደዚህ يعني في يعني በጣም እኔ እንጃ ለዛ የሚኖረው ትርጉም ሲታወቅ ነው። እንኳን ማስፋሽግ ምንም ነገር አይመጣችሁም። بالعكس የምትተኝበትን ቀን የምትተኝበትን ሰዓት ትቀንሸዋለሽ። አይደለም ሊያስፋሽግና እንቅልፍ ሊያስመጣ ማለት ነው። ትርጉም ካወቅሽ ግን እንደማንም ብለን ትርጉም ለማወቅ ዛሬ ማሻአላህ በጣም ሁሉ ነገር የተመቻቸ ነው። እንግዲህ ጃሂል ነኝ ወይም አላውቅም ወይ የለኝም እንደዚህ የምንለው ነገር የለም። ሁሉ ነገር ተፍሲር በአማርኛ፣ ተፍሲር በአረብኛ፣ በፈለግሽው ነገር የተዘጋጀ ነው። ሁሉ ነገር ሞልቷል። እና በስ ከኛ ፍላጎት መኖር አለበት። አንቺ ቆርጠሽ ተነስተሽ ማወቅ ኪታቢላሂን የአላህን ቃል የአላህን ንግግር እንዴት ዝም ብዬ አነባዋለሁ ምን እንደምል። ለምሳሌ እኔ አሁን እናንተ የሌላ ቋንቋ ተናጋሪ ብትሆኑ፣ እንግሊዘኛ ተናጋሪ ብትሆኑ፣ እኔ የፈለግኩ ባስቃችሁ አትስቁም። ዝም ብላችሁ ነው የምትመለከቱኝ። አስቃ ስቃት ለምን አልገባችሁማ? صح እንደዛ ማለት ነው። እኛ ደግሞ ስንቀራ ምን እያልን እንደሆነ ስለማናውቀው ማለት ነው። ለዛ ያስፋሽገና ይለናል። አንዳንዴ እንደዚህ ስትሉ ደግሞ ብዙ ጊዜ ቁርአን ለማዳመጥ ሞክሩ። ስትቀመጡም ስትሰሩም ስትሉ ቁርአን አዳምጡ። ሱረቱል በቀራ በተለይ ለማዳመጥ ሞክሩ። መቅራት ከቻላችሁ ለመቅራት፣ መቅራት ካልቻላችሁ ደግሞ ለማዳመጥ ማለት ነው። እና ኢንሻአላህ አላህ ስብሐነሁ ወተዓላ ሁሉን ነገር ይክፊና ሸረ ኸልቂህ ኢንሻአላህ ረብል ዓለሚን። ጠይብ፣ በመጨረሻ ለሚዲያ ጠቃሚ ሙስሊም እህቶች ጊዜያቸውን ጠይብ ከማሳለፋቸው ጋር ጠቃሚ እውቀት ላይ ግን ምንም የለውም የሚለው ነው። አዎ፣ ይሄ በጣም ትልቅ እንትን ያስፈልገዋል። عن جد والله أكبر خسارة በዱንያ ላይ ትልቁ ኸሳራ ብሎ ማለት ይህንን ዱንያ እንግድነትሽን እያወቅሽ፣ እንግዳ መሆኔን እያወቅኩ፣ ለምሳሌ እኔ በራሴ ምሳሌ ልንገራችሁ። እዚህ ዱንያ ላይ እንግዳ መሆኔን እያወቅኩኝ እንግድነቴን ጨርሼ የሚሄድበትን ሰዓት ባላውቀውም ግን እንግድነቴን እያወቅኩ أكبر خسارة፣ ትልቅ ኸሳራ ቁርአንን ሳላውቅ ዱንያ ለቅቄ መሄዴ ይሄ ትልቅ ኪሳራ፣ ትልቅ ስለ ዲኔ ሳላውቅ፣ ስለ ተውሂዴ ሳላውቅ፣ ስለ ብዙ ነገር፣ ስለ ሸሪዓዬ፣ ስለ መንሀጄ፣ ስለ ይህን ሁሉ ሳላውቅ ዱንያ ለቆ መሄድ የተፈጠርንበትን በቃ ልክ ረስተሽ እንደሄድሽ ነው የሚቆጠረው። ምን ይዘሽ ትሄጃለሽ? القرآن شفيعا لأصحابه፣ يعني ቀብር ውስጥ ጓደኛሽ ይሆናል፣ ሸፊዕ ይሆንሻል። ነገ يوم القيامة ورتلي يعني ብዙ ነገር አለው ቁርአን።
يعني ሱረቱል በቀራ ወሱረቱል ዒምራን ሁለቶች كأنهما غيايتان أو غمامتان يوم القيامة፣ ፀሐይ ከጭንቅላታችን አንድ ስንዝር በምትርቅበት ሰዓት የቁርአን ፋኢዳው፣ የቁርአን ጥቅሙ፣ ይህን ሁሉ ሳታውቂ ለቀሽ መሄድ ዱንያን هذا أكبر خسارة። ማንም አይመጣልንም። ሁላችን እናውቃለን። ዛሬ ምክር أو ሐዲስ ተግባር ላይ የሚያደርግ ነው እንጂ የጠፋ ሐዲስ ሁሉም ያውቃል። ሁላችንም ማሻአላህ ዛሬ ብዙ ነገር የተስፋፋ ነው። ብዙ ነገር እናውቃለን። ግን የሚተገብረው ነው የጠፋ። እስቲቃማ መኖር አለበት። አላህ ስብሓነ ወተዓላ እስቲቃማ እንዲሰጠን፣ ሂዳያ እንዲሰጠን፣ ተቅዋ እንዲሰጠን፣ فتزودوا فإن خير الزاد التقوى፣ ተቅዋ እንዲሰጠን፣ ሂዳያ እንዲሰጠን ዱዓ ማድረግ አለብን። ዱዓ አድርጊ። አላህ ስብሓነ ወተዓላ ይሄ ሁሉ ኢብቲላእ ነው፣ ፈተና ነው። አላህ ስብሓነ ወተዓላ social media ለምሳሌ ኢብቲላእ ካደረገብን ከዚህ ኢብቲላእ እንዴት ነው የምንወጣው? አሁን ይህንን ኢብቲላእ እንዴት አድርገን ነው በኸይር ነገር የምንጠቀመው? ብዙ እህቶች የለንም፣ ቁርአን ላይ የለንም፣ ሐዲስ ላይ የለንም፣ ኪታብ ላይ የለንም፣ ብዙ ቦታ የለንም። የምንሳተፈው ሌላ ቦታ ነው። ግን አንቺ ቁጭ ብለሽ አላህ እዛ ቦታ ለምሳሌ እኔ የምከታተለው ቦታ ላይ ማንም አያየኝም ኢላ አላህ ስብሓነሁ ወተዓላ ብቻ፣ እዚህ ቦታ እንደምከታተል የሚያየኝ እሱ ብቻ ነው ካልኩኝ የአላህ ፍራቻ ራሱ ትልቅ ነገር ነው። የአላህ ፍራቻ ካለሽ እዛ ቦታ ላይ ትወጫለሽ። ነፍስያሽ ነፍስ ለዋማ ልትሆን ይገባል። مش نفس الأمارة بالسوء، لا، نفس اللوامة። ነፍስያሽ አንቺን ዛሬ ቁርአን ለምን አልቀራሽም፣ ዛሬ ለምን አልሰገድሽም፣ በፊት ትቀሪ ነበር እንደዚህ እያለች እንትን የማትልሽ ነፍስ هذه يعني ወደ ተውበት፣ ወደ ዒባዳ፣ ወደ ምን ነፍስያሽ እንድትመራሽ አንቺ ደግሞ ወደ አላህ የሚያስጠጋሽን ነገር መፈለግ አለብሽ። ቁርአን ላይ ስትውይና ዚክር ላይ ስትውይ ምን ስትይ ያንን ሁሉ ስታደርጊ ውለሽ ሶላት ላይ ስትቆሚ የሶላቱን ለዛ ታውቂዋለሽ። ሌላ ቦታ ግን ውለሽ ሶላት ላይ ልቁም ብትይ ቀልብሽ ስለደረቀ የምትቀሪውን እንኳን አታውቂውም። ስለዚህ يعني ከዚክር፣ ከቁርአን፣ ከሐዲስ፣ ከምን የምንርቅ እህቶች፣ social media ሌላ ቦታ እንደዚህ ጊዜያችን የምናሳልፍ እህቶች عن جد አላህን ፈርተን ألم يعلم بأن الله يرى፣ አላህ ስብሓነ ወተዓላ የማደርገውን ነገር ሁሉ ያያል። يعلم سرك وجهرك፣ ያን የውስጥሽንም የላዩንም፣ والله عليم بذات الصدور፣ አንቺ ባትናገሪም ሁሉን ነገር የሚያውቅ ጌታ፣ يعلم مكانك، يعلم كل شيء፣ የምታደርገውን ነገር የሚያውቅ ጌታ ያየኛል ብለሽ በፍራቻ ከዛ ቦታ ልትወጪ ይገባል። ወደ ቁርአን ቦታ እስኪ ጀርቢው። هل هذا أحسن ولا هل يعني ظላምና ጨለማና ብርሃን አንድ ነው? አይን የሚያይና የማያይ አንድ ነው? ጆሮ የሚሰማና የማይሰማ አንድ ነው? አንድ አይደለም። طيب በዛ ምሳሌ እየወሰድሽ እስኪ እኔ ከዚህ ቦታ ስቀመጥ ፋኢዳዬ ምንድን ነው? እነዚህን ስከታተል የማገኘው ጥቅም ምንድን ነው? እነሱ ከኔ ሙምኪን ጥቅም ሊያገኙ ይችላሉ። ወላኪን እኔ ግን ከነሱ ምንድን ነው ፋኢዳዬ? በሰዓትሽ ትጠየቂበታለሽ፣ በጊዜሽ ትጠየቂበታለሽ። كل شيء يعني ኒዕማ አላህ ስብሓነ ወተዓላ የሰጠን ኒዕማ በሙሉ እንጠየቅበታለን። ማወቅ ፈተና ነው፣ አለማወቅ ፈተና ነው። በጊዜያችን የምንጠቀምበት ሁሉ ነገር ፈተና እንጠይቅበታለን፣ ሁሉ ነገር። ثم لتسألن يومئذ عن النعيم። የዛን ቀን አላህ ስብሓነ ወተዓላ በሰጠን ኒዕማ በሙሉ ይጠይቀናል። የዛኔ መልሳችን ምንድን ነው? ስለ ቁርአን በቃ ሰምታችሁ የማትጠግቡ እህቶች ደግሞ هنيئا لكم والله عن جد። ቁርአን ቻናል የምትከታተሉ፣ የቁርአን group ያላችሁ፣ ስለ ቁርአን፣ ስለ ሐዲስ፣ ስለምን ስትሳተፉ ጊዜያችሁን በአላህ መንገድ ስትሳተፉ የምትሉ እህቶች ደግሞ عن جد هنيئا لكم حبايبي፣ በርቱ፣ ጠንክሩ፣ አይዟችሁ፣ በርቱ። እንግዲህ ይህንን ይመስላል። ከልባችሁ አፉ በሉኝ። جزاكم الله خيرا جزاء። አክብራችሁ እንደዚህ በቤታችሁ ስላስተናገዳችሁኝ ኢንሻአላህ አላህ ስብሓነሁ ወተዓላ رب اجعلني وإياكم من أهل القرآن. اللهم اجعل القرآن ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا يا رب العالمين. يا رب سهل أمرنا إن شاء الله። አላህ ስብሓነሁ ወተዓላ ሁሉ ነገር ይሰህልላችሁ፣ መኻረጁንም ቁርአኑንም ሁሉንም ነገር ትዳሩንም ሁሉን ነገር አላህ ስብሓነሁ ወተዓላ ሳህል ያደርግላችሁ። ሀገራችንን ሰላም ያደርግልን። እስር ቤት ያሉ እህት ወንድሞቻችን ከነ ልጆቻቸው በኸይር በሰላም አላህ ስብሓነሁ ወተዓላ ወደ ሀገራቸው አላህ ያብቃቸው። በዱዓ እንረሳሳ። أحبكم في الله። በድጋሚ جزاكم الله خيرا جزاء። صلوا على الحبيب صلى الله عليه وسلم. اللهم صل على محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.